ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ በፍቅርና በፉአድ በአብርሽና በሩታ ነው የመጣሁት ማለት ነው። እና ስለ ፍቅርና ስለ ፉአድ አንድ ነገር ማለት እፈልጋለሁ። ምክንያቱም ብዙዋችሁ ሴት ልጅ ናት ማልቀስ የለባትም ፍቅር እያላችሁ ነው። ትክክል፣ ማልቀስ የለባትም። እናም ደግሞ እንዲሁም ደግሞ ፉአድም ደግሞ ማልቀስም መሰደብም የለበትም። ሲቀጥል ደግሞ ፍትህ ለእናት ማለት ነው። ምክንያቱም ለፉአድ እናት የሆነ ታውቃላችሁ ክብር ይገባታል። ክብር ሊሰጣት ይገባል። ምክንያቱም ያጠፉት እዚህ ጋር ፍቅርና ፉአድ ናቸው እንጂ የፉአድ እናት መታ አልተናገረችም። አንደኛውም ነገር ደግሞ እኔ እንደኔ ማስበው ማለት ለምሳሌ እኔ የፉአድና የፍቅር አይነት ህይወት ቢገጥመኝ፣ ምክንያቱም ዛሬ እኔ ከባሌ ተጣልቻለሁ። ልጄ የባሌ እናት ናት ያሳደገችልኝ። እኔ ወለድኳት እንጂ ሌላ ነገር ያረኩላት ነገር የለም። ተቸግሬ ያላሳደግኳትም፣ ተቸግሬ ባምበርሷን አልቀየርኩላትም። ምክንያቱም ይሄ ሁሉ ዋጋ የከፈለችው አያቷ ናት ማለት ነው፣ የፉአድ እናት ማለት ነው። ነገር ግን አሁን ፍቅር ከፉአድ ጋር ስለተጣላች ግዴታ ልጄን ወስዳለሁ፣ ልጄን ስጡኝ ማለት ትችላለች። በነገራችን ላይ አትችልም አይደለም፣ ትችላለች። ነገር ግን የሆነ ክብር የሚባል ነገር አለ አይደል? በቃ ደክመው እስከ ዛሬ እንግዲህ 2 አመት በሉት አመት ከምናምን ብዙ ብዙ ነው እና ያንን ነገር እስካረጉ ድረስ ፍቅር እኔ በፍቅር ቦታ ብሆን በቃ አሁን የምላት ነገር ቢኖር ለፉአድ እናት ነገም ዛሬም ቢሆን እርሶ ስላሳደጓት ወይም ደግሞ አንቺ ስላሳደግሻት አሁንም ቢሆን እኔ ከሳቸው እጅ መንጠቅ አልፈልግም፣ መውሰድም አልፈልግም። በፈለግኩ ሰዓት መጥቼ ልጄን ማየት እችላለሁ። ለልጄ የሚያስፈልጋት ነገር ደግሞ ተቆራጭ አረጋለሁ። በፈለግኩ ሰዓት ደግሞ ወጥቼ ማዝናናት እችላለሁ። አደራ ብዬ ነው መሄደው እንጂ ዛሬ ከባሌ ጋር ስለተጣላውኝ ዋጋ የከፈለች እናት፣ እንቅልፏን ትታ ያሳደገች እናት እኔ አምጪ ብዬ አልወስድባትም። ማንኛውም ሰው የሚያደርገው ነገር ነው። ግን ፍቅር ይሄንን ማድረግ ትችላለች። ፉአድ more በጣም ቢበድላት፣ በጣም በህይወቷ ላይ አደጋ እንኳን ቢያደርስባት ላሳደገች እናት ስትል ይሄንን መብት መጠቀም ትችላለች እንጂ ግዴታ ልጄን አልሰጣችሁኝም ማለት መከራከርም የለባትም። ይሄ ነገር መብቷን እኮ መውሰድ ነው። ነገር ግን የሆነ አላ ክብር የሚባል ነገር ያንን ነገር ነው ማድረገው። እኔ በፍቅር ቦታ ብሆን ከፉአድ እንካ ሰላምታም አልልም። ምክንያቱም ያለኝ ነገር ያለኝ ችግር እዚህ ጋር የፉአድ እናት ሳይሆን ልጄ ሳይሆን ችግር ያለው ከባሌ ጋር ነው እና ችግር ያለ ከባሌ ጋር ስለሆነ እኔ ደግሞ ከባሌ ጋር ችግር መፍታት ነው እንጂ እኔ እንጃ የፉአድን እናት በጭራሽም ልጄም ልወስድባቸው አይደለም ልወስድባቸው አፌን ሞልቼ እንኳን የእኔ ልጅ ናት አምጡ ብዬ ማለት አልችልም። ምክንያቱም እንደ እናት ወለድኳት እንጂ ምንም ዋጋ ያልከፈልኩላት ነገር የለም። እዚህ ጋር ፉአድም ቢሆን እኔ ያሳድጋለሁ ማለት መብቱ አይደለም። ምክንያቱም ፉአድን ዋጋ አልከፈለላትም፣ ወለዷት እንጂ እቺ ልጅ ወልደው ለአያትዮ ሰጠው። አያትዮ ተቸግረውም ቢሆን ምንም ቢሆን ለዚህ ደረጃ አደረሷት አይደል? ካደረሷት በኋላ ቦታ ቦታ ከገቡ በኋላ እንግዲህ እቺ ልጅ ስትወለድ እንጣላለን አላሉም። ይሄ ጭቅጭቅ ይመጣል አላሉም። እንግዲህ ቃል አልተግባቡም። እኔና አንቺ ስንጣላ ልጄን አንቺ ትወስጃለሽ እንደዚህ ነገር አልተባባሉም። በድንገት ተፈጠረች። እንግዲህ የተፈጠረ ነገር እስካሁን ድረስ አብረው ነበሩ ማለት ነው። ያንን ችግራቸው የባልና ሚስት ችግር በዛ መፍታት ነው እንጂ እዚህ ጋር እኔ ልጅቷ ከአያት ዋጋ ባትወስድ በጣም ደስ ይለኛል፣ ፍቅር ማለት ነው። ምክንያቱም እንደ እናት ትያት ዋጋ ትክፈልላት ከአሁን ወዲህ ማለት ነው። ግን ፍቅር እኔ ልጄ ናት ልውሰዳት ማለት እኔ እንጃ በጣም ነው የሚከብደው ማለት ነው። ብቻ ለሁለታቸውም አላህ ሰላሙን ያምጣላቸው፣ ፍቅርን ያምጥላቸው። እንዲሁም ደግሞ ፉአድ ምክንያቱም እቺ ልጅ በደስታ ነው የምሰጠው እስካልክ ድረስ ፉአድ ወስደህ ካሜራ መደቀን ሳይሆን በቃ የተለያየ ቃላቶች መጠቀም ሳይሆን ወስደህ በስነ ስርዓት በተግባር እውነትም ፍቅር ልጇን የምትፈልግ ከሆነ እንኪ ልጅሽን ተቀበይኝ ተቀበይኝ እና በጥሩ ነገር እኔም ደግሞ ስፈልግ በፈለግኩ ሰዓት ልጄ ናት መጥቼ ማየት እችላለሁ ብለህ መስጠት ትችላለህ ማለት ነው። እንዲሁም ፍቅርም ደግሞ ልጄ ብለሽ ሚዲያ ላይ መተሽ ከለከለኝ የተለያዩ ነገር ከምትጠቀሚ በተግባር ነይ እያለሽ ነው። ሂደሽ ልጅሽን መቀበል ትችያለሽ። ይሄ የአንቺ ፍላጎት ከሆነ ማለት ነው። እና ቤተሰብ የፉአድና የፍቅር ነገር እንደዚህ ይመስለኛል ማለት ነው። እኛ ማናችንም አናቅም። ፉአድን ፍቅርን በመሀላቸው ምንም ይሁን ድራማ ሚስሩ ምንም ይሁን አናቅም። ነገር ግን ለእናቷ ስትል ብዙ ነገር ማድረግ ትችላለች። ፍቅር ለአያትዮ ስትል ዋጋ መክፈል ትችላለች ማለት ነው። ምክንያቱም መልካምነት ለራስ ነውና ነገ ልጅቷ ስታድግ ደግሞ ያው ምርጫዋ ነው። ምክንያቱም እናቴ ትላለች፣ አያቴ ትላለች፣ ወይም ደግሞ አባቷን ትላለች ማለት ነው። እዚህ ጋር ማንም የሚከለክላት የለም። አሁን እውነት ለመናገር እነሱ ልጅ ናት ይላሉ እንጂ እቺ ልጅ ባይወልዷትም የፉአድ እናት ልጅ ናት። ምክንያቱም በጣም ዋጋ ከፍላበታለች፣ አሳድጋታለች ማለት ነው። እና ወደ ሩታና አብርሽ ስመጣ ብዙዋችሁ ሩታ ለምንድን ነው እንደዚህ የምትሆነው? ለምን በዚህ ናክል ትሄዳለች? ማንን ማመን አለባት? ወረኛዎች ነው ማመን ያለባት ወይስ ደግሞ አብርሽን ነው ማመን ባሏ ነው ማመን ያለባት እያላችሁ ነው። እዚህ ጋር ውድ ቤተሰቦች ሁላቸውም የተሰጣቸው ነገር ነው የሚሰሩት ማለት ነው። ምክንያቱም ሩታ እንደዚህ እንደዚህ ከላለች እንዲህ በማይሆን መንገድ ካልሄደች ነገሩ አይንቀሳቀስም ማለት ነው። ምን እንዳለ ታውቃላችሁ? ለምሳሌ ሩታ በቃ እሺ አምኜሃለሁ አብርሽ ችግር የለውም ወደ ቤት እመለሳለሁ ብትል የድራማው ጣፋጩ የለው ማለት ነው። ድራማው ተቀባይነት የለው። ግዴታ ሁላቸውም የሆነ የራሳቸው የሆነ ነገር መያዝ አለባቸው። ለምሳሌ አብርሽ በመጀመሪያ ደረጃ በጣም እየተሰደበ ነበረ። ያንን ስድብ ደግሞ ትንሽ ጊዜ እንደቆየ ደግሞ ስድቡ ደግሞ ወደ ሩታ ተቀየረ ማለት ነው። እና የሚያደርጉት ነገር ተራ በተራ ነው። እንዴት ነው ተዋኝ የሆነ ነገር እኛ የሆነ ነገር ስራችሁ ነው ብሎ ከተሰጠን ያንን ስራ ማለት በትክክል ነው ማንጠቀቅ ያለብን፣ በትክክል ነው መስራት ያለብን። እና ሩታ በጣም ትክክል ናት፣ ምንም ደህና ናት። ግን አለ አይደል ተውኝ ስሪ የተባለች ነገር ነው የምትሰራው። ሲሏትም ደግሞ አልቅሽም ስትባል ታለቅሳለች። ግን ይሄንን ነገር ለምን እንደፈለገችው አላውቅም። ሩታ እዚህ ጋር እኔ ቅር የሚለኝ ነገር ቢኖር ማልቀሱ ምን አመጣ፣ ማዘኑ ምን አመጣ፣ መደባበሩ ምን አመጣ? የሆነ ስነ ስርዓት ባለው ነገር ድራማው ብትሰራ ወይም ደግሞ ብትተውን በጣም ደስ ይለኝ ነበር ማለት ነው። እንግዲህ አብርሽም ደግሞ እንደዛ ማለት ነው። አብርሽም ደግሞ በአሁን ሰዓት እሱ መልካም እንዲሆን፣ ጥሩ እንዲሆን፣ ጥሩ ንግግር እንዲናገር ነው የተሰጠው ድራማው ማለት ነው። ያ ጥቁሩ ልጅ ደግሞ እሱ ክፉ እንደሆነ መጥፎ እንደሆነ በቃ እሱ ሁሉም ነገር እንደሚያውቅ የአብርሽንም ልጅ እንደሚያውቅ እንደ ልክ አንሶላ እንዳነጠፈ ነገር ማለት ነው። ያ ረቢ አላህ ይቅር ይበለኝና ያንን ነገር ነው የሚተውነው ማለት ነው እንጂ ሁላቸውም አንድ ባንዳቸው ምን እንደሚሰሩ ምን እንደሚያደርጉ ያውቃሉ። እና ውድ ቤተሰቦቼ በነገራችን ላይ ምነት ነው እንደዚህ አይነት ስራ ማንኛውም አብርሽ ለምሳሌ በጣም ሕፃን ልጅ አይደለም፣ ያስታውላል፣ ጎበዝ ልጅ ነው እና ቤተሰቡ እንደምታዩ ጨዋ ናቸው። ምንም ነገር ክፉ አይወጣላቸውም። ይህንን ነገር መጥፎ ስራ እንደሆኑ አያውቅም ትላላችሁ? እስቲ እናንተ ገምቱ። በደንብ ነው የሚያውቀው፣ ጠንቅቆ ነው የሚያውቀው። ሩታይም ደግሞ ይሄንን ስራ ይሄንን መተወን ይሄን የሚያስጠላ ነገር በባለ ትዳር የሚተወን ነገር ይመስላችኋል? አይመስላችሁም? በደንብ ታውቃለች። ሁላቸውም በደንብ ነው የሚያውቁት። ነገር ግን አላ ሰው አሁን ሁሉ ድራማ ነው ድራማ ነው ድራማ ነው ስራ ነው ስለሚባሉ ሰውን ለማሳመን ነው የሚሄዱበት መንገድ በጣም ረጅም መንገድ ነው። እንዴት አድርገን በቃ ኦዲየንስን እናሳምን የሚባል ነገር ነው እንጂ ሁላቸውም ያውቁታል የሚሰሩት ስራ ማለት ነው የሚያረጉት ነገር ሁላቸውም። ነገር ግን አሁን ሁሉም ተነስቶባቸዋል ማለት ነው በአብርሽና በሩታ more እንኳን እኔ እንጃ በጣም ነው የሚገርመኝ። እኔ ይሄንን ነገር እንዴት አያስቡትም? እንዴት አስታውለው መጀመሪያ አላዩትም? ይሄ ነገር audience ይነቃብኛል፣ በአንዳንድ ነገር የመጣ ይነሱብኛል፣ ያዩብኛል ማለት መጀመሪያ ማሰብ ነበረባቸው። Bye bye።